በአሸባሪው የህወሓት ቡድን ወረራ ምክንያት በደቡብ ጎንደር ዞን በርካታ የህብረተሰብ ክፍሎች ከቤት ንብረታቸው ተፈናቅለው ይገኛሉ። እነዚህ የህብረተሰብ ክፍሎች አሁን ባሉበት ሁኔታ ድጋፎችን ለማድረግ በርካቶች እየተንቀሳቀሱም ይገኛሉ። በአዊ ብሔረሰብ አስተዳደር ውስጥ የሚገኙ ወረዳዎችም ለእነዚህ ለተፈናቀሉ የህብረተሰብ ክፍሎች በደብረ ታቦር ከተማ በመገኘት የአይነት ድጋፍ አድርገዋል።
የወገን ደራሽ ወገን ነው በሚል ከአጠቃላይ ማህበረሰቡ ከቤቱ ገንዘብ ያለው በገንዘብ፣ ገንዘብ የሌለው ከቤቱም በቆሎም የጤፍ ዱቄትም በማሰባሰብ የተሰባሰበ ነውና የኛ አካባቢ በጣም አዝኗል።
የተለያዩ አልባሳትን ይዘን መጥተናል። ምግብ ነኮችን ፓስታ፣ መኮረኒ፣ በሶ፣ ጥሬ ገብስ ያው ተቆልቶ ለነሱ ድጋፍ የሚውል ማለት ነው። ሶስተኛ ደግሞ የቤት ቁሳቁሶችን ይዘን መጥተናል ማለት ነው።
ድጋፉ በሁሉም ዘንድ ሊቀጥል ይገባል ያሉት የየወረዳዎቹ ተወካዮች ተፈናቃዮቹ ወደ ቀድሞ ህይወታቸው እስኪመለሱ ድጋፉን አጠናክረው እንደሚቀጥሉም ተናግረዋል።
ሌላውም አካል ቢረዳ ህብረተሰቡ ወገን አለኝ ብሎ ተጽናንቶ መኖር ይችላል።
ቀጣይ ዘለቄታ ያለው በአይነትም በብዛትም በጥራትም ከፍተኛ የሆነ ትብብር እንደሚያደርግ በዚህ አጋጣሚ የአካባቢው ማህበረሰብ ድጋፍ እንደሚያደርግ በቃል መግባት እችላለሁ።
እንደ አዊ ብሔረሰብ አስተዳደር ገለጻም ለተፈናቀለው ህዝብ በአይነት ወደ 6 ሚሊዮን ብር ድጋፍ መደረጉን ገልጸው በቀጣይም ከህዝቡ ጎን መሆናቸውን ተናግረዋል።
ከብሔረሰብ አስተዳደራችን ዞን ወረዳዎች የተውጣጣ የምግብ እህል፣ አልባሳት እና ቁሳቁሶች በገንዘብ ሲገመት ወደ 6 ሚሊዮን ብር የሚገመት ድጋፍ ነው ይዘን የመጣ ነው። ወደ normal ኑሯቸው እስኪመለሱ ድረስ የብሔረሰብ አስተዳደር ዞኑ ከተፈናቀሉ ወገኖቻችን ጎን መሆናችንን በብሔረሰብ አስተዳደር ዞኑ ስም መግለጽ እፈልጋለሁ።
እንደ ደቡብ ጎንደር ዞን ገንዘብና ኢኮኖሚ መምሪያ ኃላፊና የሎጂስቲክ ኮሚቴ ምክትል ሰብሳቢ አቶ አስማረ ጀንበር ገለጻ በዞኑ ለሚገኙ ተፈናቃዮች ከተለያዩ ተቋማትና አካባቢዎች ድጋፎች እየተደረጉ መሆኑን ገልጸው ለሚደረገው ድጋፍም በዞኑ ስም ምስጋና አቅርበዋል።
እንደሚታወቀው ጉዳቱ በግለሰብም የመንግስት ተቋማትንም ጭምር ከመሆኑ ጋር ተያይዞ እንዲሁ በአጭር ጊዜ መልሰህ የምትአቋቁመው ባለመሆኑ ከፍተኛ የሆነ ድጋፍ ርብርብ የሚያስፈልገው ነው። ዛሬ ደግሞ የአዊ ብሔረሰብ ዞን 8 ወረዳዎች በየአካባቢያቸው ያሰባሰቡትን የተለያዩ ድጋፍ ይዘውልን የመጡበት ቀን ነውና ከጉዳቱ መጠን ጋር ተያይዞ ያለው ድጋፍ በቂ ነው ባይባልም ህዝቡ ግን እያደረገው ያለው ድጋፍ በጣም ከፍተኛ ስለሆነ በደቡብ ጎንደር ህዝብ ስም ማመስገን እፈልጋለሁ።
እንደ ኃላፊው ገለጻም አሁን ካለው ችግር አንጻር ሁሉም ድጋፉን በቀጣይ አጠናክሮ እንዲቀጥል ጠይቀዋል። ለደቡብ ሬዲዮና ቴሌቪዥን ድርጅት ቃልአብ ጸጋዬ ከደቡብ ጎንደር ዞን ደብረ ታቦር።